አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዜድ ቤተሰቦች እህት ወንድሞቼ እንዴት ናችሁልኝ? እኔ አልሐምዱሊላህ። አላህ ሱብሓነሁ ወተዓላ በያላችሁበት ይጠብቃችሁ። ሀገራችንን ሰላም አላህ ያድርግልን። ሀገራችን ሰላም እንዲሆን ሁላችሁም በዱዓ እንጠንክር፣ በርቱ እላለሁኝ። ዛሬ አንዲት ምክር አለችኝ ማለት ነው። ይኸው ምንድን ነው? ለእህቶቼ ማለት ነው፣ ለውድ እህቶቼ ነው ይቺ ምክር ማስተላለፍ፣ ይቺ መልእክት ማስተላለፍ የምፈልገው ማለት ነው። አንዳንድ ጊዜ ሳይሆን ሲቀር፣ የሆነ ነገር ጀምረን ሳይሆን ሲቀር ወዳልሆነ ነገር ውስጥ የምንገባ እህቶቼ አለን ማለት ነው። ያ ማለት ምንድን ነው? ትዳር ውስጥም ሆነሽ ሊሆን ይችላል፣ ወይም ደግሞ ትዳር ውስጥ ሳትገቢም በአጋጣሚ አውርተሽ ወይም ደግሞ በሆነ ምክንያት አውርተሽ ሳይሳካ ሲቀር፣ ትዳርሽ ሲፈርስ አልሆነ ውሳኔ የምንወስን እህቶች አለን ማለት ነው። ተስፋ ቆርጠን በቃ እኔ ከዚህ በኋላ አስፈላጊ አይደለሁም፣ እኔ ከዚህ በኋላ ምንም ነገር ላረግ አልችልም፣ እኔ ከዚህ በኋላ ምንም ነገር ልሆን አልችልም ብለን ተስፋ ቆርጠን ወደ ያልሆነ ምክንያት ወደ ያልሆነ ነገሮች ውስጥ የምንገባ እህቶች አለን። በአብዛኛው እህቶች ላይ ነው ይሄንን ችግር ያለው ማለት ነው። ያ ነገር መሆን የለበትም። ምክንያቱም ነገ ሌላ ቀን ነው እዚህ ጋር እምላችሁ ማለት ነው። አንድ ነገር ጀምረን ሳይሆን ሳይሳካ ሲቀር አላህ ሱብሓነሁ ወተዓላ ያ ነገር እንዳይሳካ ያስተውበት ወይም ያፈረሰበት የራሱ ምክንያት አለው። ለአንቺ ያልተገባ ነገር ሊሆን ይችላል። ለምሳሌ ትዳር ውስጥ ገብተሽ ሊሆን ይችላል፣ ወይም በጓደኝነት እያወራሽ ሊሆን ይችላል። ጥሎሽ ሄደ እንበል። አላህ ሱብሓነሁ ወተዓላ ያ ሰው ላንቺ ያልተገባ ሰው ስላልሆነ ነው የሄደው። ላንቺ የማይሆንሽ ሰው ስላልሆነ ነው አላህ ከአንቺ እንዲያርቅ ያደረገልሽ። አልሐምዱሊላህ ብለሽ አላህን ልታመሰግን እንጂ አንቺ ወደ ያልሆነ ነገር ልትገቢ አይገባሽም ማለት ነው። ምክንያት አለው። ያ ሰው ወይ በአንቺ ላይ መጥፎ ነገር ሲያደርግ አላህ ሱብሓነሁ ወተዓላ እሱ ሁሉን የሚያይ ጌታ እስከሆነ ድረስ በአንቺ ላይ መጥፎ ሲያስብ ወይም በአንቺ ላይ መጥፎ ነገር ሲሰራ ወይም አንቺን ሲያማ ወይ የሆነ ነገር ሲያደርግ በአንቺ ላይ አይቶታል። ስለዚህ ያ ሰው ላንቺ አይገባሽም። ላንቺ ስለማይገባሽ አላህ ሱብሓነሁ ወተዓላ ከአንቺ ላይ ወደ ሌላ እንዳይ ወይም ወደ ሌላ እንዲሄድ አንቺን እንዲጠላ ያደረገበት የራሱ ምክንያት አለው ማለት ነው። በብዙ አይነት ነገሮች ያኔ ያ ችግር በሚገጥምሽ ሰዓት ራሴን አጠፋለሁ፣ ይሄን አረጋለሁ፣ እኔ ህይወት አበቃብኝ፣ ከእንግዲህ በኋላ እኔ አስፈላጊ አይደለሁም፣ ከእንግዲህ በኋላ ሰው ይበቃኛል ብለሽ ተስፋ መቁረጥ የለብሽም። ሁሉም የራሱ ምክንያት ስላለው ማለት ነው። አላህ ሱብሓነሁ ወተዓላ ላንቺ ያለውን ነገር ላንቺ የሰጠሽን ነገር እሱ አይወስድብሽምና ማለት ነው። ሁሉም ነገር ምክንያት አለው። እኛ ግን ይሄንን ሳናረገው ቀርተን ይሄ እንደዚህ ተፈጠረብን፣ ይሄንን ሳንሰራው ቀርተን ይሄ እንደዚህ ሆነብን ብለን ወደ ያልሆነ ነገሮች ውስጥ እንገባለን ማለት ነው። No፣ ያ አይደለም። አላህ ላንቺ አልፈቀደውም፣ ላንቺ ጥሩ አይደለም። ወይ ያንቺን ህይወት የሚያጠፋ ሊሆን ይችላል ያ ሰው፣ ወይ ደግሞ ላንቺ ጥሩ ነገር የማይገባሽ ሰው ስላልሆነ ብቻ ነው የሄደው። ያ ነገር በሚፈጠር ምንም አይነት ችግር ሲፈጠር ሲመጣብን አልሐምዱሊላህ አላህ ሱብሓነሁ ወተዓላ አንተ እኮ ያልከው ነገር ሊኖር ይችላል ብለን ማለት ነው ያለብን እንጂ ወደ ያልሆነ ነገር ወደ ያልሆነ አቅጣጫ መሄድ የለብንም ማለት ነው። ወደ ያልሆነ አቅጣጫ ስንሄድ የምንጎዳው ራሳችን ነው እንጂ ያንን ሰው አይደለም። ያ ሰው ምንም የሚሆነው ነገር የለም ማለት ነው። እኛ መጥፎ ደረጃ ላይ ስንወድቅ እሱን አንጎዳውም ማለት ነው። አንቺ ጎበዝ፣ አንቺ ጠንካራ ሴት ከሆንሽ ግን ራስሽን ጀግና አድርገሽ መኖር ይጠበቅብሻል ማለት ነው። አንድ ወንድ ጥሎሽ ሄደ እንበል፣ ያ ሰው የሄደበትን መንገድ አንቺ መጓዝ የለብሽም። ጀግና ሴት መሆን አለብሽ። ከአንቺ የሄደበት የራሱ ምክንያት ስላለው ማለት ነው። ገባሽ? አላህ ሱብሓነሁ ወተዓላ ከአንቺ ያነሳበት የራሱ ምክንያት ስላለው አንቺ ደግሞ ጀግና ሴት ሆነሽ ራስሽን ብቁ አድርገሽ ለሌላ ህይወት ለሌላ ነገር መዘጋጀት እንጂ አልሆነ ቆሻሻ ነገር ውስጥ መግባት የለብሽም ማለት ነው።
እና የሆነ ነገር ጀምረን አልተሳካልንም፣ ስላልተሳካ ወደ ያልሆነ መንገድ ወደ ያልሆነ ቦታ መሄድ የለብንም። በስራም ሊሆን ይችላል፣ በትዳርሽ ዙሪያም ሊሆን ይችላል፣ ወይም ደግሞ እንዲሁ በጓደኝነትም ዙሪያ ሊሆን ይችላል። ብቻ ጀምረሽ በምንም አይነት ነገር ይሁን አንድ ነገር አልሳካ ሲል ወደ ያልሆነ ነገር አትግቡ ማለት ነው። በተለይ አሁን ይሄንን የቻልኩበት ምክንያት ስደት ዓለም ላይ እየኖርን እህቶች በማይሆን ሰው የሚታለሉ እህቶች አሉ። ይታለሉና መጨረሻ ላይ አንደኛ ራስ ማጥፋት፣ ኮሮረክስ መጠጣት፣ በረኪና ምን አመጣው ይሄ ሁሉ? ምንም አያስፈልግም ማለት ነው። መጀመሪያም ባልሆነ ጥንቃቄ ባደረግሽ ግን አላህ ይሄን ካመጣው ደግሞ አልሐምዱሊላህ ብለሽ መቀበል እንጂ ራስሽን ማጥፋት የለብሽም። ለምን ነገ ሌላ ቀን ነው። የሁለቱንም አገር ዱንያም ላይ ይህን የመሰለ ነገር ሰርተሽ ነገ አኼራሽንም ማበላሸት የለብሽም ማለት ነው። የብዙ ሰው ባይሆንም በተወሰኑ እህቶች አሉ ማለት ነው ይሄንን የመሰለ ነገር የሚናገሩ። ለምን መሆን የለበትም። ወንድ ልጅ ቢሄድ ወንድ ይመጣል። ብር ቢጠፋ ብር ታገኛለሽ ነገ ጧት። ግን የአንቺ ህይወት መቼም አይገኝም ማለት ነው። ዛሬም ዱንያ ላይ እንደዚህ ሆነሻል፣ ነገም ደግሞ ራስሽን ያጠፋ ሰው መቼም እንግዲህ ጥያቄው ምን እንደሆነ ማንም ሰው የሚረዳው ነው። በአላህ ሱብሓነሁ ወተዓላ ዘንድ ምን ያክል ወንጀል እንደሆነ ማለት ነው። ስለዚህ ለምንድን ነው እንደዚህ የሚሆነው? ምክንያት አለው ነው። ሁሉም ነገር እምላችሁ እኔ ምክንያት አለው። ያለ ምክንያት አይደለም ያልተሳካበት ማለት ነው። እና አንድ ነገር ጀምረን ሳይሆን ሲቀር አልሐምዱሊላህ አንተ ያሰብከው ነገር ስላለ እኮ ነው ብላችሁ መቀበል ያለብን በዚህ ነው እንጂ እኔ ራሴን አጠፋለሁ፣ እኔ ራሴን እንትን እላለሁ። የሄደው ሰው ነው ወይም ደግሞ የጠፋው ገንዘብ ነው። የሰው ሩህ አይደለም፣ የሰው ነፍስ አይደለም የጠፋው ማለት ነው። የሰው ነፍስ አይደለም የጠፋው፣ ያ ውድ ነፍስ አይደለም የጠፋው፣ ገንዘብ ነው። ገንዘብ ሰርተሽ ታገኛለሽ። ቢጠፋብሽ ብትከስሪ በስራም ሊሆን ይችላል። ወንድ ነው፣ ዛሬ አንድ ወንድ ቢሄድ ነገ ወንድ ይመጣል። ብቻ አንቺ የራስሽን ብቁ አድርገሽ ጀግና ሴት መሆን ነው ያለብሽ ማለት ነው በአሁኑ ሰዓት እንጂ ወደ ያልሆነ ነገር እሱ ይሄን አድርጎኛል እኔም ደግሞ ወደ ያልሆነ ነገሮች ውስጥ እገባለሁ ብለሽ ማሰብ ወይ ደግሞ እስከ ዘላለሙ ተስፋ ቆርጫለሁ በቃ ከዚህ በላይ እኔ ምንም ህይወት የለኝም ብለሽ ማሰብ ይሄም የለብሽም። ለምን አንቺ ጀግና ሴት ነሽ፣ ጀግና መሆን አለብሽ። አብዛኛው ጊዜ እህቶች ላይ ነው እንደዚህ አይነት ድክመት የሚታየው ማለት ነው። ጀግና ሴት ሁኑ ምንጊዜም ቢሆን እምላችሁ ማለት ነው። ጀግና ሴት ማንም አይደፍራትም፣ ማንም አይነካትም። ወደፊትም ማይሻዋ ያማረ ነው። ዱንያ አኼራ ጎበዝ ሴት መሆን አለባችሁ ማለት ነው። ይህንን ስደት ላይ ሆነን እኛ ወይ አሁን ላይ ይሄ ፌስቡክ ምናምን የሚባል ነገር አለ። ትዳሩ አሁን በዛ ሆኗል። ይሄ ነው በቃ ዋናው ችግሩ ማለት ነው። ከዛ ትንሽ ቆይቶ ያልሆነ ነገር ይፈጠራል። በዚህ መካከል ምንድነው እህቶቼ በቃ እኔ ራሴን አጠፋለሁ፣ ይሄን የመሰለ ነገር አድርጌ፣ ይሄን የመሰለ ነገር ሰርቼ እንደዚህ አድርጎኝ እንደዚህ ሆነን እንላለን ማለት ነው። መጀመሪያም አላማረም። የኦንላይን እቃ ነው የሰው ልጅ እንጂ ትዳር አላህ የፈቀደላቸው ሲሆኑ በስተቀር እኔ በራሴ አልደግፈውም። የኦንላይን ትዳር ይሄ እኔ በራሴ አልደግፈውም ማለት ነው። አላህ የፈቀደላቸው ሊኖሩ ይችላሉ። በእርግጥ ተጋብተው ብዙ ጥሩ ኑሮ የሚኖሩ ሊኖሩ ይችላሉ። ግን ያንቺ ጓደኛሽ ስለሆነላት ብቻ እኔም ይሆንልኛል ብለሽ አንቺም ደግሞ ያችን ጓደኛሽ ተከትለሽ መሄድ የለብሽም ማለት ነው። ምናልባት ለእሷ አላህ ሱብሓነሁ ወተዓላ ፈቅዶ ሰጥቷት ነው፣ የእሷ ስለተሳካ የኔም ይሳካ ብለሽ ማለት የለብሽም ማለት ነው። እና ማድረግ የለብንም ማለት ነው። በቃ ሴት ልጅ ክብር ናት። ክብራችሁን መጠበቅ ይኖርባችኋል። ጎበዝ ነን፣ ጀግና ነን እኛ ስደት ላይ ያለን ሴቶች ማለት ነው። ጀግና ናት የአረብ ሀገር ሴት፣ በየትኛውም ዓለም ይሁን ወጥታ የምትኖር ሴት ጀግና ሴት ናት። ስለዚህ ራሳችሁን ጥብቅ፣ ራሳችሁን አታስደፍሩ ማለት ነው። አንድ ነገር ሳይሆን ሲቀር ደግሞ አርጋችሁታል፣ ሆኗል፣ አንዴ የሆነ ነገር ሆኗል። ሳይሆን በፊት መጠንቀቅ ነበር። ከሆነ በኋላ ደግሞ ምንድን ነው ማድረግ ያለብን? አንድ ነገር አልሳካ ሲል አልሐምዱሊላህ በቃ አንተ የሻክልኝ ወይም ደግሞ የምታረግልኝ ነገር አለ ወይም ደግሞ ይሄን ነገር ያላሳካበት የራሱ ምክንያት አለ ብለን ነው እንጂ ማለት ያለብን አልሆነ ነገር ውስጥ ራሴን አጥፋለሁ ወይም ደግሞ እሱ ስለሄደ እኔም እሄዳለሁ ብለሽ ማለት የለብሽም ማለት ነው። ያቺ እሱ እንደዛ ቆሽሾ በወንጀል ቆሽሾ አንቺም ሁለተኛ መቆሸሽ የለብሽም ማለት ነው። እና ጀግና ሴት ሆኑ፣ ጀግኖች ሆኑ ነው የምላችሁ። ያው ከራሴም ተሞክሮ ከራሴም ከማየውም አንጻር ነው ይህንን ነገር የምናገረው። አንዳንድ ጊዜ በትዳር ነገሮች ላይ ብዙ ጊዜ የማነሳባችሁ ማለት ነው እህቶቼ የሚለው የአብዛኛው ችግር እህቶቼ ላይ ነው፣ ሴቶች ላይ ነው ያለው በዚህ ሰዓት ማለት ነው። ወንዶችም ላይ እንዳለ ሆኖ በእርግጥ ሴቶችም ላይ ጥፋት እንዳለ ሆኖ ግን በአብዛኛው ጎልቶ የሚታይበት በየትኛውም ቦታ በየትኛውም እንትን ላይ መስማት እስከሚዘገንን ድረስ ሴት እህቶቼ እያለቀሳችሁ ወይም ደግሞ ራሳችንን ለመጥፎ ነገር የምታዘጋጁ በጣም ብዙ አለ የማውቀው ማለት ነው። ስለዚህ ያ መሆን የለበትም። ለምን ነገ ያልፋል፣ ያቀን ሁሉም ነገር ይገኛል። የሰው ህይወት ብቻ ነው የማይገኘው። አንድ ሰው ከሞተ ያ ነው የማይገኝ በቃ እንጂ የማይገኝ ነገር የለም። ልጅንም ነገ ትወልጃለሽ፣ ትዳሩም ነገ ይያዛል፣ ወንዱም ሌላ ይመጣል፣ ገንዘቡንም ሰርተሽ ታገኛለሽ። ስለዚህ ወደ ያልሆነ ነገር ውስጥ ራሳችንን አታስገቡ። ወደ ያልሆነ ነገር ውስጥ ለሱ ብለሽ ኮረሬክስ የምትጠጭ ከሆነ፣ ለወንድ ልጅ ብለሽ ራስሽን የምታጠፊ ከሆነ እሱ ምንም አይጎዳም። የምትጎጂው አንቺና እነዚህ የወለዱ እናትና አባትሽ ቤተሰብሽ ነው የሚጎዳው ማለት ነው። ራስሽን ዱንያ ላይ አሰቃይተሻል። ደግሞ መልሰሽ እንደገና ነገ በአላህ ሱብሓነሁ ወተዓላ ዘንድም ትጠይቂበታለሽ ማለት ነው። ይሄንን ላሰብሽው አይደለም ላረግሽው ላሰብሽው ነገር ራሱ ትጠይቂበታለሽ ማለት ነው። እና ይሄንን ለማለት ነው። አንዳንድ ነገሮች ላይ በምሰማበት ሰዓት ሀቂቃ የሆነ ይዘገንናል። ብቻ ግን አላህ ሱብሓነሁ ወተዓላ ሁሉንም ወደ ነበረበት አላህ መልሰው ወደ ቅልቡ ነው የምለው። እኔ ይሄ አልነበረም፣ እኔ አድጌ እዚህ ደረጃ እስከምደርስ ድረስ እንደዚህ አልነበረም። ሴት ልጅ በየቦታው እንደዚህ እያለቀሰች ማየት ትንሽ ያማል ማለት ነው። እና ለማንኛውም ውድ እህቶች ራሳችሁን ጠብቁ። አንድ ነገር ሆኗል ከሆነ በኋላ ምንም አታረጊም። በቃ አልሐምዱሊላህ ብለሽ መቀበል ነው። ሳይሆን ሲቀር አልሐምዱሊላህ የሆነ ምክንያት አለው ብለን ማሰብና መቀበል ይኖርብናል ማለት ነው። ይሄን ለማለት ነው የገባሁት። ሰላማችሁ ይብዛል በያላችሁበት። ቪዲዮውን ከወደዳችሁት like፣ share አድርጉ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወረህመቱላሂ ወበረካቱ።